ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ ሰፋ ያለ ቁጥሮችን ይዟል። እስከ 35 ያለውን ቀስ ብዬ አነብና እገልጥላችኋለሁ። መጽሐፍ ቅዱስ የያዛችሁ ሁላችሁ የማቴዎስ ወንጌል መጽሐፍ ምዕራፍ 18 ከቁጥር 21 ጀምሮ ያለውን የእግዚአብሔርን ክቡር የሆነውን ቃል እንዲህ ይነበባል። ኢየሱስ በሚለው ሕያው ስም። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውን ሁሉ እንዲሸጥና ዕዳውን እንዲከፈል ጌታውም አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉን እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውሁልህ። እኔ እንደ ማርሁህ ባልንጀራህ የሆነውን ያን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል። ኢየሱስ ያድናል። አሜን አሜን። በቀደሰው ቀደመው ጸሎት በመስማማት ቃሉን ቶሎ አበራላችኋለሁ። ክበሩ። ያድናል፣ ይታደጋል። አሜን አሜን አሜን። ኢየሱስ ለዘላለም ጌታ ነው። ዛሬ ስለ ይቅርታ የእግዚአብሔርን ቃል አስተምራችኋለሁ። ኢየሱስ ለዘላለም ያድናል። ሃሌሉያ። አጠገባችሁ ያለውን ሰው እንደዚህ በሉት እስቲ፣ ይቅርታ ማድረግ በሉት ከእግዚአብሔር ይቅር እንድትባል ያደርግሃል። ኢየሱስ ለዘላለም ያድናል። ክፍሉን ባለኝ ጊዜ ቶሎ ማሳየት ስላለብኝ ፈጠን ፈጠን ብዬ ልግለጥላችሁ። የማቴዎስ የወንጌል መጽሐፍ እውነት ላይ በ18ኛው ምዕራፍ ከ21ኛው ቁጥር ክቡር የሆነው እግዚአብሔር ቃል ሲጀምር በሚያስደንቅ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለበደለ ሰው ምን ማድረግ እንደሚገባ ካስተማረ በኋላ ከደቀ መዛሙርቱ መካከል ጴጥሮስ ወደ ጌታ ወደ ኢየሱስ ክርስቶስ በመሄድ አንድ ጥያቄ እንደጠየቀ መጽሐፉ በዚህ ክፍል ላይ ያበራልናል። ነገሩ እንዲህ ነው። አንድ ባልንጀራ ቢበድልህ ብቻህን ምን በለው፣ ጠርተህ አናግረው። ካልሆነስ፣ እምቢ ካለስ ሁለት ሶስት ሆናችሁ አናግሩ። እናንተን እስካልተቀበለ ለቤተ ክርስቲያን ንገሯት። ቤተ ክርስቲያንን እስካልተቀበለ እንደ አረመኔና እንደ ቀራጭ ምን በሉት፣ ተዉት፣ ተለዩት። እንደ አረመኔ እንደ ቀራጭ በአይሁድ ማህበረሰብ ዘንድ ቀራጮች በዛን ሰዓት ከማህበረሰቡ ዘንድ ተገልለው የሚኖሩ፣ ማንም ለማህበራዊ ኑሮ የማይፈልጋቸው፣ የማይተባበራቸው፣ ለብቻቸው የሚኖሩ፣ በህዝቡ ዘንድ ተጠልተው ያሉ ነበሩ። ኢየሱስ ክርስቶስ ይህንን ትምህርት ስለበደለ ሰው ካስተማረ በኋላ ከደቀ መዛሙርቱ መካከል ጴጥሮስ ወደ ጌታችን ወደ ኢየሱስ ክርስቶስ በመቅረብ አንድ ጥያቄ አቀረበ። 21ኛው ቁጥር ላይ ወንድሜ ቢበድለኝ ስንት ጊዜ ነው ይቅር ልለው የሚገባው ብሎ አንድ መሰረታዊ ጥያቄ ጠየቀ። 7 ጊዜ ነውን አለ። በወቅቱ አይሁዳውያን አንድ ሰው ሲበድለን 3 ጊዜ ይቅር ልንለው ይገባል የሚል አስተምሮ ነበራቸው። ከዚህ የተነሳ ጴጥሮስ 7 በማድረግ ነገሩን ያገነነ፣ እንዳውም ከነሱ የተሻለ ነገር ይዞ የመጣ አስመስሎ ሲጠይቅ፣ ጌታ ግን እንደዚህ ብሎ መለሰለት። ምንም እንኳ በአይሁድ ዘንድ 3 ጊዜ የሚል ልማድ አስተምህሮ ቢኖራቸውም፣ ጴጥሮስም ከነሱ በተሻለ ነገሩን ከረርና ገነን አድርጎት ከተሻለ ነገር ይዞ እንደቀረበ መስሎ 7 ጊዜ ነውን ብሎ ቢጠይቅም፣ ጌታችን ኢየሱስ ክርስቶስ ግን ለበደለን ሰው 7 ጊዜ አይደለም 70 ጊዜ 7 ነው አለው። 70 ጊዜ 7 አባዝታችሁ ደምራችሁ በቁጥር ስሌት አስቀምጣችሁ አንድ ሁለት እያላችሁ ለበደላችሁ ሰው በተሰላው ስሌት 70 ሲባዛ በ7 490 ጊዜ ነው። 500ኛ ላይ ከዚህ በኋላ በቃ እንድንል አይደለም ቃሉ የሚያሳየው። የቃሉ አውዳዊ መረዳት በተለይ በእያንዳንዳችን ውስጥ እንዲቀር የምፈልገው በፍጹም ለተበደልንበት ለየትኛውም ነገር ይቅር ላለማለት ምክንያት እንደሌለን አስምሮ የሚናገር ቃል ነው። ነገሩ እንዲህ ነው። ጴጥሮስ ይህን ጥያቄ ከጠየቀ በኋላ ጌታችን ኢየሱስ ክርስቶስ ከመለሰለት በኋላ ለማስረዳት ምሳሌዎችን ነገረ። መንግሥተ ሰማያት ባሪያዎቹን ሊቆጣጠር የወደደን አንድ ንጉሥ ትመስላለች አለና ንጉሥ የሚለው ቃል አውድ ጌታ ብሎ ተተክቶ እዚህ ክፍል ውስጥ የገባው እግዚአብሔር ሲሆን ባሪያዎቹ አገልጋዮቹ ተብለው የተመሰሉት ደግሞ አማኞች ነን። በዚህ መሰረታዊ ነገር ሊቆጣጠር ወደደ ይለንና ሁለት ባሪያዎች የተባሉትን መልክ ያሳየናል። አንደኛው ባሪያ ከጌታው ቀጥታ የተበደረና እልፍ ታውቃላችሁ ስታቴር ዕዳ ያለበት ነው። አንደኛው ባሪያ ደግሞ ከጌታው ሳይሆን ከባልንጀራው ጋር ዕዳ ያለበት ወደ 100 ዲናር አካባቢ ዕዳ ያለበት ነው። እነኚህ በዚህ መጽሐፍ ቅዱስ እውነት ላይ የሚናገራቸው ክፍሎች እልፍ መክሊት የሚለው ምናልባት በዚህ ዘመን አውድ ብዙ ሚሊዮኖች እንደማለት ነው። 100 ዲናር ማለት ደግሞ ትንሽ ኢምንት የሆነች ገንዘብ እንደማለት ናት። አሁን እንደዚህ ነው ምሳሌውን የተናገረበትን መንገድና የዚህ ክፍል አውድ ዕዳ ብሎ የሚያሳየው ስለ ኃጢአተኝነት ነው። ከጌታቸው ጋር የሰሩት በደል እልፍ ነው ይላል። እልፍ መክሊት ነው ከጌታው የተበደረው። ስለዚህ መክፈል አልቻለም። ጌታው ሲቆጣጠር መንግስተ ሰማያት ምን ባሪያዎቹን ሊቆጣጠር የወደደ ንጉስ ትመስላለች። ባሪያው ምን አደረገ? ተቆጣጠረ። ሲቆጣጠር ከሱ ዘንድ ያላቸውን ዕዳ አሰላ። አንደኛው ከንጉሱ ቀጥታ እልፍ መክሊት ዕዳ ነበረበትና ክፈለኝ ሲለው በቁጥጥሩ ሰዓት መክፈል የማይችለው ስለነበር ሰግዶ ጊዜ እንዲሰጠው ሲለምነው ያ ጌታ ግን ራራለትና ሙሉ ዕዳውን ተወለት ይለናል። ሁለተኛው ባሪያ ደግሞ በጣም የሚያስደንቅ ነው። ይሄ እልፍ መክሊት ያለበት ከጌታው ምሕረትን ያገኘ ሰው ልክ ጌታው ሲሰግድና ማረኝ ጊዜ ስጠኝ ሲለው ምሕረትን ንጉሱ ሲሰጠው ምሕረትን ተቀብሎ ዕዳው ተትቶለት ሲወጣ ድንገት 100 ዲናር ያክል በእርሱ ዘንድ የወሰደውን ባልንጀራውን አገኘና አነቀው ይላል። 100 ዲናሬን አምጣ። እሱ እኮ እልፍ መክሊት ተትቶለት ነው የመጣው። 100 ዲናሬን አምጣ ብሎ ያዘው ይላል። የለኝም ብሎ ሰግዶ ታውቃላችሁ፣ ወድቆ ሲለምነው እምቢ ብሎ ወደ ወህኒ ጣለው። ወደ ወህኒ አግብቶ ሲጥለው ሲተውለት ለሱ የተደረገውን ነገር የሚያውቁ ባልንጀሮች ለጌታው ነገሩና ጌታው ደግሞ ያን ሰው ጠርቶት አንተ ክፉ ባሪያ አለው፣ እንደ ተውኩልህ ምሕረት እንዳረኩልህ ባልንጀራን ልትምረው አይገባህም ነበርን?
እንግዲህ አሁን ነገሩን ላሳያችሁ ነው። ኢየሱስ ለዘላለም ያድናል። አሜን በሉ እስቲ ባካችሁ። ሃሌሉያ። እስቲ ምህረት ተደርጎልኛል በሉ። እስቲ ይቅርታ ተደርጎልኛል በሉ። አቤት ይሄ ቃል ምናልባት ከወር በፊት ነው እዚህ ምድር እያለሁ ይሄን ቃል እግዚአብሔር በመንፈሴ ውስጥ ያኖረው በሚያስደንቅ ሁኔታ እየጸለይኩኝ በልቤ ላይ ሲያከብደው ነው ለዚህ ማህበር ዛሬ እንድናገር የእግዚአብሔር ፍቃድ የሆነው። ኢየሱስ ለዘላለም ያድናል። ሃሌሉያ። በእነኚህ ባሳለፍኳቸው 30 የሚያክሉ ቀኖች ውስጤ ነው የሚንቀሳቀሰው። በጣም ይገርመኛል። የጴጥሮስ ጥያቄ መልስ ገለጥ ባለ መንገድ በምሳሌ ማብራሪያ የተሰጠበት ክፍል ነው። ወንድሜ በድሎኛል፣ ስንት ጊዜ ነው ይቅር የምለው? 7 ጊዜ ነው? አይ 70 ጊዜ 7 ነው። አልልህም ያለው፣ አልልህም። እና ታውቃላችሁ ምህረት ማድረግ ይቅርታ ማድረግ እኛ እግዚአብሔር ስንለምን እንዲሁ የሚሰጠን ነገር ቢሆንም ይቅርታ ግን በኃጢአተኛው ይቅር ባይነት ላይ የተመሰረተ ነው። ትንሽ ላሳያችሁ። እናንተ ታውቃላችሁ ዕዳ ተትቶለት ምህረት ተደርጎለት ይቅር ተብሎ ሲመጣ እሱ ግን ይቅር ማለት አቃተው። እልፍ መክሊት ተትቶለት 100 ዲናርን ማለፍ አቃተው። በዚህ ክፍል ላይ ዕዳ የሚለው ክፍል ምናልባት ሰዎች ከእግዚአብሔር ጋር ታውቃላችሁ ያላቸውን የኃጢአተኝነት ዕዳ ነው የሚያሳየው፣ መክፈል የማይችሉት በእግዚአብሔር ግን ፊት መልካም ስራ ሰርተው መጽደቅ የማይችሉበት ይቅር የተባልንበትን ማንነት እግዚአብሔር እኛን የማረበትን ማንነት ስታዩ መክፈል የማንችለው ነው። በበደላችን በኃጢአታችን ምክንያት ከእግዚአብሔር ክብር ጎለናል። ከእግዚአብሔር ተስፋ ርቀናል። ከእግዚአብሔር ርስት ርቀናል። ምን ነበረ ዕዳው? እልፍ መክሊት ያክል ሊከፈል የማይችል ነው። ሊመለስ የማይችል ሊተካ የማይችል ነው። ነገር ግን እግዚአብሔር በምህረቱ ባለጸጋ የሆነ አምላክ ስለሆነ በእርሱ ፊት ዕዳችን ብዙ ነበርና ሊከፈል የማይችል ነበርና ይቅር በለን ብለን ግን በንጽህና ስንቀርብ እንዲሁ ተወልን። ምህረት አግኝተናል። ይቅር ተብለናል። ያን ጊዜ ይቅር የተባለው እልፍ መክሊት የተተወለት ሰው 100 ዲናር ለሰው አበድሮ ነበር እና ልክ ተትቶለት ሲመጣ 100 ዲናር የተበደረውን ሰው ያዘና አነቀው ይላል። ለእርሱ የተተወለትን ማሰብ አልቻለም። ምህረት እንዳደረግኩልህ ምህረት ልታደርግ አይገባምህን አለው ንጉሱ። አይገባህም፣ ምህረት አድርጌልህ የለም ወይ? አስቡት፣ ከንጉሱ ጋር ያለው ዕዳ እልፍ መክሊት ነው። እርስ በርስ ያለው ግን 100 ዲናር። እኛ ዛሬ እርስ በእርስ ነው መቷታውና መተላለፍ ይቅር መባባል ያቃተን። ሰማይና ምድር ዝቅና ከፍ ቢል አናደርገውም እንላለን። በጣም በልባችን እልከኝነት ይቅር ለማለት እንቸገራለን። መጽሐፍ ግን ሲያሳይ አንተ እኮ እልፍ መክሊት የተተወለ ሰው ነህ። እየሰማችሁ ነው? እልፍ መክሊት የተተወለ ሰው ነው። እዚህ ጋር ያለ ሰው ሁሉ እግዚአብሔር ምሕረት ያደረገለት ሰው ነው። እግዚአብሔር ይቅር ያለው ሰው ነው። የመጀመሪያው እልፍ መክሊት የተተወለት ሰው ሁሉንም አማኝ የሚመለከት ተምሳሌታዊ መገለጫ ነው። በኃጢአታችን ዕዳ ነበረብን፣ ልንከፍለው የማንችለው ከእግዚአብሔር ያራቀን፣ ከንጉሱ ያራቀን፣ ከእግዚአብሔር ጋር ህብረት እንዳናደርግ የለየን። ነገር ግን በክርስቶስ ኢየሱስ በተሰራው ስራ አምነን እግዚአብሔር ምሕረት እንዲያደርግልን እንዲሁ በእምነት ስንለምነው እንዲሁ ልንከፍለው የማንችለውን በምህረቱ ደመሰሰልን። ግድ የለም በደንብ ከገባችሁ ብዙም ጮኻችሁ አሜን ባትሉ ወደ ውስጥ ከገባ ይፈውሳችኋል። ኢየሱስ ያድናል። አጠገባችሁ ያለውን ሰው ነካ አድርጉትና ምህረት እኮ አግኝተሃል በሉት። ድገሙና እንደገና ይቅር እኮ ተብለሃል በሉት። ስለዚህ ምህረት ማድረግ ለምን ይከብድሃል በሉት። ይቅር ማለት ለምን ይከብድሻል በሉት። የዚህን ክፍል አስተምህሮት እውነት ስረዳ በጣም ነው የሚገርመኝ።
እንደነገርኳችሁ ይህን ቃል ሳጠና በመጽሐፍ ንባቤ ውስጥ ነፍስም አልቀረልኝም። እዚህ ክፍል እውነቱ ውስጥ በተምሳሌትነት የተገለጠው ንጉሥ እርሱ እግዚአብሔር የአማኞችን ዕዳ ምን ብሏል? ትቷል። ሊከፈል የማይችል ነው። ልጁ መጣና በመስቀል ላይ ከፈለው። ኢየሱስ የመጣና በመስቀል ላይ ሰራው፣ በመስቀል ላይ ፈጸመው። ሃሌሉያ! ኧረ እስኪ አሜን ይባላል። እንዲሁ በምሕረቱ ባለጸጋ ስለሆነ በበደልና በመተላለፋችን ምክንያት ከእግዚአብሔር ጋር ጥለኞች ብንሆንም፣ ከፍጥረታችን የቁጣ ልጆች ሆነን የእግዚአብሔር ምሕረት ቢጎለንም፣ ታውቃላችሁ፣ በፊቱ መገኘት መቅረብ ጽድቅ ሆኖ መታየት ቢጎለንም፣ ኢየሱስ ግን ሃሌሉያ ሃሌሉያ ከሰማይ ሰማያት በመምጣት የሰው ልጅ በመሆን የሚቆረስ ስጋና የሚፈስ ደም ይዞ ሃሌሉያ ለእኔና ለእናንተ የሚገባውን የእግዚአብሔር የጽድቁን ቁጣ መስቀል ላይ ሕይወቱን በመክፈል አበረደው። ከእግዚአብሔር ጋር መተራረቅን ሰጠን። ከእርሱ የሥራ የተነሳ እንድንጸድቅ እንድንቀደስ አምላካዊ ከቸርነቱ የሆነውን በረከት ተካፈልን። ክብር ምስጋና ለናዝሬቱ ለኢየሱስ ይሁን። ሲያጨብጭባችሁ አሜን በሉ። ዕዳ የተተወለት ሰው አይገርምም? እልፍ መክሊት ያለበት ዕዳ የተሸከመ ሰው ነው። ቁጥጥር ሲደረግ ሲፈተሽና ሲመረመር ባለዕዳ ነፃ አይደለም። ተቆጣጠረ ይላል። አይታችኋል። መንግሥተ ሰማያት ሊቆጣጠር የወደደውን ባሪያዎቹን ያሰማራቸውን የፈጠራቸውን ሊቆጣጠር የወደደውን መንግሥተ ሰማያት እንደዚህ ነው የምትመስለው። ይቆጣጠራል እኮ ዛሬ ከሰማይ ሰማያት አይኖቹ ያያሉ። አሜን አላላችሁ? ገና በአማርኛ አልተናገርኩም። ቆይ ያያሉ። እያንዳንዱ ምን ይላሉ? ይመረምራሉ። ያን ጊዜ እልፍ የሆነ መክሊት ዕዳ የተሸከመ ሰው ተጠራ። ክፈል። መክፈል አይችልም። አንተም ሚስትህም ልጆችህም ትሸጣላችሁ፣ ባሪያ ነው የምትሆኑት። አረ ጌታ ሆይ አለ፣ ሰገደ። መክፈል አልችልም፣ ልጆቼ የማይሸጡ እኔም ባሪያ አልሁን፣ ግን እንድ ነገር ይደረግልኝ፣ ጊዜ ይሰጠኝ፣ እንድከፍል ጊዜ ይሰጠኝ። ያን ጊዜ ይላል ንጉሡ አዘነለት፣ ተወለት። ያንን ደስታ ተቀብሎ ምሕረትን አግኝቶ ይቅርታን አግኝቶ ነፃ ሆኖ ወደ ቤቱ ከንጉሱ ወጥቶ ሲሄድ እሱ ግን 100 ዲናር ትንጥዬ ገንዘብ ያበደረው ሰው ፊት ለፊት አገኘው። እንቃረገው ይላል። አምጣ 100 ዲናር። የተደረገለትን ረሳ፣ የተተወለትን ረሳ። ታውቃላችሁ፣ የተቀበለውን ምሕረትና ይቅርታ ረሳ። አምጣ ልክ እሱ እንደለመነ ሁሉ ለመነው። ትንሽ ጊዜ ስጠኝ። ያን ጊዜ መጽሐፍ ሲናገር ሊያዝንለት አልቻለም። ምሕረት ሊያደርግለት አልፈለገም። ይቅርታ ሊያደርግለት አልወደደም። ያዘውና ወህኒ ጣለው ይላል። ይህን ሁሉ ሲያደርግ ያዩ አገልጋዮች ለጌታ ሄደው ነገሩና ተጠራ። አንተ ሰው እኔ ምሕረት እንዳረግኩልህ ምሕረት ልታደርግለት አይገባህም ነበር? መልሱ እኮ ይገባሃል፣ ይገባ ነበር። ግን ምንድን ነው ማድረግ አልቻለም። ካመውን አሁን እኮ እኛ የተደረገልንን የተው ነው ለእኔና ለእናንተ የሆነልንን ነው ማሰብ ያቃተን። የመጨረሻው ቁጥር እዚህ ክፍል ላይ የሚናገረው ነገር ቢኖር 35 ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል። ይቅር ካላላችሁ የሰማይ አባቴ ያደርግብሃል ማለት ይቅር ካላልክ ይቅር አትባልም ነው። በምህረት ካላለፍክ ምህረት አይሰጥህም ነው። ይቅርታ እግዚአብሔር አምላክ በንጽህና ስንቀርብ ከቸርነቱ የሚሰጠን ነገር ቢሆንም ይቅርታ ግን በኃጢአተኛው ይቅር ባይነት ላይ የተመሰረተ ነው። ምህረት ከእግዚአብሔር ባለጠግነት እንዲሁ ከእሱ የፍቅር ልብ ለእኔና ለእናንተ ታዘን ስንቀርብ የሚመጣ ቢሆንም ምህረት ግን ከኃጢአተኛው ምህረት አድራጊነት ጋር እጅግ የተሳሰረ ነው።
የተተወልህ ነህ፣ ምሕረት የተደረገልህ፣ ይቅር የተባልክ ነህ። አንተስ ባልንጀራህን ይቅር ልትል ይገባል። ጴጥሮስ ሰባት ጊዜ፣ አይ እንዳውም 70 ጊዜ ሰባትም አልልህም እና ዝም ብለህ ይቅር በል። ሃሌሉያ። ጴጥሮስ ለጠየቀ ጥያቄ የተሰጠ መልስ ነው። ሰባት ጊዜ ነው ጌታ ሆይ፣ አንድ ሁለት ብዬ ሰባቴ አልፌው ስምንተኛ ላይ ልተናነቀው? አይ፣ ይቅር እያልክ ኑር፣ ምህረት እያደረግክ ኑር። ለምን? አንተ ራሱ ይቅር የተባልክ ነህ። አንተ ራሱ በምህረት የታለፍክ ነህ። እንዳውም ያንተ እንደ 100 ዲናሩ አይደለም። እርስ በርስ እኮ እኔና እናንተ እርስ በርስ ያለን እኮ ዕዳ 100 ዲናር ነች። ከጌታችን ጋር ያለን ግን ዕዳ እልፍ መክሊት ነው። እርስ በርስ እኔና እናንተ የምንጎዳዳት 100 ዲናር አትሆንም። የቃሉን አገባብ አያችሁት? አንድ ብርንና ቢሊየንን እንደማነጻጸር ነው። እዚህ ጋር በወቅቱ የገንዘብ ሂደታቸው መክሊትና ዲናር ያለው ርቀት፣ ከእግዚአብሔር አምላክ ጋር ያለን በበደላችን በኃጢአታችን ምክንያት ያለብን ዕዳ እጅግ ብዙ ነው። ልንከፍለው የማንችለው፣ ልንተካ የማንችለው፣ ያንን ዕዳ በፍጹም ልንከፍለው የማንችለው ነው። ግንስ በምህረቱ ባለጸጋ የሆነ እግዚአብሔር እንዲሁ ይቅር አለን። እንዲሁ ልክ እንዲሁ ይቅር እንደተባል እኔና እናንተም ይቅር ልንባባል ይገባናል። እስቲ ይቅርታ በሉ። አንዱ ለሰው እየገባው ነው። አጠገባቸው ያለውን ሰው ነካ አድርጉት። በጌታ ይቅር የተባልክ ሰው ነህ በሉት። አልሰማችሁም? ይቅር የተባልክ ሰው ነህ በሉት። ስለዚህ በሉት ይቅር ልትል ይገባሃል። የሚገርም እኮ ነው። የሚገርም እኮ ነው። ከእግዚአብሔር ምሕረትን እንዳገኘ፣ ከእግዚአብሔር ይቅርታን እንዳገኘ ሰው ተደስቶ ለሌላውም ይቅር ለማለት ፍቃደኛ አልነበረም ያ ባሪያ። ሁለት አይነት መልክ ያላቸው አገልጋዮች ነው የተገለጡት። አንዱ ከጌታው ጋር ዕዳ ያለው፣ አንዱስ ከባልንጀራው ጋር ዕዳ ያለው። ዛሬ እግዚአብሔር በብዙ ካለብን ነገር ምሕረቱን በመግለጥ በቸርነቱ ይቅር ብሎን ልጆቹ አድርጎን ንጽሕት አድርጎ ተውበን በጽድቅና በቅድስና በፊቱ እንድንመላለስ በክርስቶስ ኢየሱስ እንዲሁ የጸጋው ባለጸግነት እንዲመሰገን ምሕረትን አድርጎልን በዚህ ድል ስንኖር የወንድማችንን ኢምንት እንደ 100 ዲናር የተገለጠችውን በደል ግን ማለፍ ያቅተናል። እህታችን ለሰራችው ለአንድ ለትንሽዬ በደል ይቅር ማለት ያቅተናል። እኛው ራሳችን እኮ የቆምነው የይቅርታ መሰረት ላይ ነው። ማን ነው በእግዚአብሔር ፊት ጀግና የራሱን ስራ የሚያሳይ? ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅኩ። ራሴን እንቃለሁ አለ። አመድ ላይ ይቀመጣል። ራሴን ነው የምንቀው። ራሴን ነው የምንቀው። አባቶች ራሳቸውን ታውቃላችሁ በጣም ያዋርዳሉ። ሜምፊቦስቴ እንኳን ዳዊት ፊት እኔ ውሻ ነኝ አለ። እንዴት አሰብከኝ? እኔ ሎዶባር ቆሻሻ መጣያ ማለት ነው ትርጉሙ። በማይመች ቦታ ያለ ሰው ነው። ቸርነት ሲያደርግ የእግዚአብሔርን ቸርነት እንዳደረግለት ከዮናታን ቤት የተረፈ አለ። የእግዚአብሔር ቸርነት ነው ይሄ፣ የሰው ቸርነት አይደለም። ሽባ ነው። ሽባ በእስራኤል አውድ ቤተ መንግስት አይገባም። የተከለከለውን፣ ሕግ የማይፈቅደውን፣ ልማድ የማይፈቅደውን፣ የቤተ መንግስት ሕግ የማይፈቅደውን አመጣው። ከንጉስ ገበታ ይበላል፣ ከንጉስ ልጆች እንዳንዱ ተቆጥሯል። ይሄ ነው የእግዚአብሔር ቸርነት። የማይገባን ቦታ ነው የተቀመጥነው። እርግጠኛ ሆኜ ነው የምነግራችሁ። ማንም በስራ የጸደቀ የለም። ልንጸድቅ ብንሞክር ጽድቃችን የመርገም ጨርቅ ነው። ምሕረቱ ግን ሃሌሉያ አጽድቆናል። ምን አለ ጮኻችሁ አሜን ብትሉ። የዕድሜ ዘመንን ጥያቄ የሚመልስ ነው። አሜን በለኝ። በኢየሱስ ደም ይሁንላችሁ።
ከእግዚአብሔር ምሕረትን ለማግኘት መጀመሪያ ምሕረት ማድረግ አለብን። ከእግዚአብሔር ይቅርታን ለማግኘት መጀመሪያ እኛ ባልንጀራችንን ይቅር ማለት አለብን። የቃሉ አውድ ይሄ ነው። ሰባት ጊዜ ስምንት ጊዜ እስከ መጨረሻ እስከሚከፋኝ የምንለው አይደለም። ጴጥሮስ ሰባት ጊዜ ያልከው ሰባን በሰባት አባዝቼም አልልህም። እናስ አንተ ራሱ እልፍ መክሊት የተተወልህ ነህና ትንሿን ዲናር ተው። አልገባችሁም? አንዳንዱ የትምህርት አሁን የዛሬ ሳምንት ነው በደንብ እየገባው ያንሰላሰለ የሚመጣው። አንተ ራሱ እልፍ መክሊት የተተወልህ ነህ። ቀን የምትቆጥር አይደለህም። ጊዜ የምትቆጥር አይደለህም። ሰባት ሰባ እያልክ የምትጀምር አይደለህም። ራስህ እልፍ መክሊት ተትቶልሃል። ስለዚህ የባልንጀራን 100 ዲናር ተውለት። ለምን? ምህረት ካረክ ምህረት ይደረግልሃል። ይሄንን ግን ካላረክ የሰማይ አባት እንዲሁ ደግሞ ያደርግብሃል ብሎ ጨረሰባቸው። ታውቃላችሁ የአባቴ ልጆች፣ እግዚአብሔር የዘላለም አምላክ ልንከፍለው የማንችለውን የኃጢአት ዕዳ በልጁ በኢየሱስ ክርስቶስ ስራ ምን ብሎልናል? ሃሌሉያ፣ ከፍሎልናል። መስራት የማንችል እኛ ልጆቹ በኃጢአት ተጨማልቀን ታውቃላችሁ ከእግዚአብሔር ክብር ጎለን በጨለማ ውስጥ እያለን ኢየሱስ ክርስቶስ እኔና እናንተን ለማዳን፣ ሃሌሉያ፣ ንጽሕት የሆነ፣ ሃሌሉያ፣ አሜን አሜን። ጌታ የሰራልንን ስራ አስባችሁ ታውቃላችሁ? እግዚአብሔር በልጁ በኢየሱስ ያደረገልንን የምህረት ስራ ተረድታችሁ ታውቃላችሁ? ክርስቶስ ኢየሱስ በጎልጎታ ቀራንዮ መስቀል ላይ ለእኔና ለእናንተ የፈጸመውን የደህንነት ስራ በእውነት እኮ ነው የምላችሁ፣ በመንፈስ አንሰላስላችሁ ታውቃላችሁ? እልፍ መክሊት ነው እሱ የተከደነልን፣ በእሱ ስራ የተተወልን። ማንም በእግዚአብሔር ፊት መጽደቅ አይችልም። ማንም በእግዚአብሔር ፊት በመልካምነት መታየት አይችልም። ሁሉም የቆሸሸ ነበር። ምድር በኃጢአት ምክንያት ቆሽሻ ነበር። የሰው ልጆች በኃጢአት ምክንያት ከእግዚአብሔር ጋር ጥለኛ ነበሩ። ባለ ዕዳ ነበሩ። ባለ ዕዳ ነበሩ። ሊከፍሉት የማይችሉት ዕዳ፣ ሞት የሚያስከፍል፣ ከእግዚአብሔር ክብር የሚያጎል፣ ከገነት የሚያጎል ያንን ዕዳ፣ ሃሌሉያ፣ እግዚአብሔር የዘላለም አምላክ እንዲሁ በይቅርታው ከፈለልን። ሊከፈል የማይችል ነው። እኔ ሰርቼ መክፈል አልችለውም እግዚአብሔርን የበደልኩትን በደል። እናንተ ታውቃላችሁ አባቴ ልጆች፣ ስለ እነኛ አገልጋዮች እኮ የሚናገረው አንዱ እግዚአብሔርን እልፍ መክሊት ያህል የበደለው፣ ባልንጀራችንን ግን የምንበድለው በደል 100 ዲናር ያክል ነው የተገለጠችው። ለሰው ልጅ ሕሊና በሚገባ መንገድ የተቀመጠ ክፍል ነው። ያለውን ልዩነት አስቡት። ብዙ በድዬ በብዙ ምሕረት ተደርጎልኛል። ትንሽ ተበድዬ ለምንድን ነው ምሕረት ማድረግ የሚያቅተኝ? ወንድሜን ለምን ይቅር ማለት ያቅተኛል? እህቴን ለምን በፍቅር መያዝ ያቅተኛል? ለምን ለተደረገብኝ ነገር ምሕረት መስጠት ያቅተኛል? የይቅርታ ልብ፣ የምህረት ልብ ለምን አይኖረኝም? መታገስ አቃተው ይላል። አንቆ አስገባው። አንተ አለው፣ ጌታ ፊት ቀረበና ተጠራ ወደ ጌታ። ወደድንም ጠላንም ጌታችን ፊት እንቆማለን ላደረግናት ነገር። Believe or not፣ ምንም በል፣ ይኸው የቃሉ መርህ፣ ክርስቲያናዊ እሴት፣ መጽሐፍ ቅዱሳዊ መርህ ነው የምነግራችሁ። ብዙ አያጯጩህም፣ ወንበር አያሰብርም፣ እኔንም እናንተንም ግን ይፈውሰናል። ምን አለ አሜን ብትሉ። እንዲደረግላችሁ የምትፈልጉትን ነገር ሁሉ እናንተም ለሌሎች አድርጉ። እግዚአብሔር ወደ እናንተ እንዲያመጣ የምትፈልገውን ነገር ሁሉ እናንተ ወደ ሰዎች አድርሱ። ያን ጊዜ ከእግዚአብሔር የሆነውን ነገር ታገኛላችሁ። ዛሬ እኛ እልፍ ነገር ከወንድማችን ከእህታችን ጋር ይዘን ነው እግዚአብሔር ፊት መጥተን የምናሸበሽበው፣ የምናመልከው፣ የምንዘምረው፣ የምንሰብከው በብዙ አይነት መንገድ። መጽሐፍ ግን የሚለው መባህን አስቀምጥ፣ ሂድና ከባልንጀራ ጋር መጀመሪያ ጨርስ። መጀመሪያ ጨርስ። ለእግዚአብሔር የሚገባውን ከመስጠት በፊት ከባልንጀራ ጋር ጨርስ። ያን ጊዜ እግዚአብሔር የሚቀበለውን፣ የሚያሸተውን፣ ደስ የሚሰኝበትን ትሰጣለህ። ካልሆነስ ይጸየፈዋል። በሚልኪያስ ዘመን እስራኤላውያን ወደ እግዚአብሔር ቤት እየመጡ ያቀርባሉ። እንደምታውቁት ዘሩባቤል መጣና በሚያስደንቅ ሁኔታ ቤተ መቅደሱን አደሰው።
ነህምያ መጣና ቅጥሩን ሰራ። እዝራ መጣና መንፈሳዊ ሕይወትን ቀየረ። አምልኮተ እግዚአብሔር ተጀመረ። ያን ጊዜ በሚያመልኩ ሰዓት ሁሉ ሄደው ለእግዚአብሔር የሚሰዋ ይሰዋሉ፣ የሚታረድ ያርዳሉ፣ የሚቃጠል መስዋዕትን፣ የሰርክ መስዋዕትን፣ ሁሉንም የስርየት መስዋዕት እያንዳንዱን ያቀርባሉ። ያጓደሉት የለም። መጽሐፍ ግን እንደሚናገር እግዚአብሔር አልተቀበለውም ይላል። ማን ነው በእነኚህ በሚያቀርቡት ሰዎች ፊት በር የሚዘጋ አለ እግዚአብሔር። ማን ነው የሚዘጋ በር? ወደ እኔ እንዳይቀርቡ፣ ፊቴ ተገኝተው እንዳያቀርቡ፣ መስዋዕት እንዳይሰው። ለምን አልቀበለውም? እኔ አላሸተውም። እኔ ለምን ከበጉ መታረድ መስዋዕቱ ከመቅረብ በፊት እነሱ መታደስ ነበረባቸው። እግዚአብሔርን አያከብሩም ነበር። አንካሳ አምጥተው ያርዳሉ። ነውር ያለበትን ያርዳሉ። ቀምተው አምጥተው ያርዳሉ። የእነሱ ያልሆነውን ለእግዚአብሔር ይሰጣሉ። ዛሬ እኮ አለ አራጣ አበድሮ አስራት የሚሰጥ፣ ዳንኪራ ቤት መጠጥ ሸጦ አስራት የሚያመጣ፣ ግሮሰሪ ከፍቶ ለእግዚአብሔር ቤት ሊሰጥ የሚመጣ። Come on። እግዚአብሔር የዘላለም አምላክ የሚያሸታቸው ነገሮች አሉ። መቅረቡ አይደለም፣ መቅረቡ አይደለም፣ ያቀረብንበትን motive ያየዋል። በሐዋርያት ዘመን ሐናንያና ሰጲራ እኮ ሸጠውን ያመጡት፣ 100 ሸጠው 50,000 እንደማምጣት ደብቀው። እግዚአብሔር ምን ነው ያይ ነበር። እውነት ሙሉን ፈልጎ ነው። ጴጥሮስ ሳትሸጡት ራሱ የእናንተ አልነበር እንዴ? እዛው እንዳለ ንብረቱ በስማችሁ ቁጭ ማለት አይችልም? ይችላል። ጠየቀ አልጠየቀም፣ ጎደለው አልጎደለውም። ታዲያ ምን ፈለገ? በመታዘዝ የሚቀርብለትን ስጦታ ይፈልጋል። በንጽህና የሚመጣለትን ስጦታ ይፈልጋል። ብዙዎች ሲሰጡ በመታዘዝ ግን አንዷ መታ 2 ዲናር ስትሰጥ አየና አምላኬ እቺ ከሁሉም በላይ ሰጥታለች፣ ትዳሯን ሰጥታለችና የሰጠችበት motive high ነው። እግዚአብሔር ደስ የሚሰኝበት ነው። እጃችሁን አንሱና ይቅር እላለሁ በሉ። ተናገሩ በኃይል፣ ይቅር እላለሁ በሉ። እስቲ ይቅርታን አደርጋለሁ በሉ። ይቅር ተብያለሁና ተትቶልኛልና ይቅር እላለሁ፣ እተዋለሁ። ምህረት ተቀብያለሁና ምህረት አደርጋለሁ። ኢየሱስ ያድናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ እኔንም እናንተንም የሚጠቅም እውነት ነው። ይገርመኛል። የጴጥሮስ ጥያቄ መሰረታዊ ነው። ስለበደለ ሰው አስተምህሮትን ጌታ ሲሰጥ ተነሳና ስንት ጊዜ ታዲያ ይቅር ልበለው አለ። ስንት ጊዜ ነው ይቅር እምለው? ስንት ጊዜ ነው የምተውለት? አይ አንተ ብዙ የተተወልህ ነህና ትንሹ ምን በል ተው። ከተውክ እግዚአብሔር ይተውልሃል። ከያዝክስ እግዚአብሔር ይዝብሃል። ካላደረክ የሰማይ አባቴ እንዲሁ ያደርግብሃል፣ እንዲሁ ያደርግባችኋል። በዚህ ቅዱስ መጽሐፍ እውነት የምትመሩ፣ ይሄ የህይወታችሁ መርህ የህይወታችሁ መሰረት እንደሆነ አምናችሁ የምትቀበሉ የእግዚአብሔር ቅዱሳን ሁላችሁም እግዚአብሔር ብዙ የተወልን ሰዎች ስለሆን ልንተው ያስፈልጋል። የሚያድን ነው ይሄ፣ የሚያስሮጥ ነው ይሄ፣ ከእግዚአብሔር ጋር የሚያያይዝ ነው ይሄ። ይቅር ልንባባል ያስፈልጋል። ይቅር መባባል በቤተሰብ ውስጥ መልመድ አለብን። በትዳር ውስጥ መልመድ አለብን። በባልንጀርነታችን ውስጥ መልመድ አለብን። በቤተ ክርስቲያናችን ውስጥ መልመድ አለብን። በህብረታችን ውስጥ መልመድ አለብን። ተቧድነን አይደለም ማምለክ፣ ተኮራርፈን አይደለም ማምለክ። ከዝማሪያችን በፊት፣ ከአምልኳችን በፊት፣ ከስግደታችን በፊት፣ ከስብከታችን በፊት፣ ከአምልኳችን በፊት እግዚአብሔር እንድንያያዝ ይፈልጋል። ይቅር ተባብለን በፊቱ እንድንቀርብ ይፈልጋል። በንጽህና እንድንቀርብ ይፈልጋል። እግዚአብሔርን መፍራት አለብን። ትዝ ይላችኋል፣ ፈሪሳዊውና ሳምራዊ ወደ ጸሎት ቤት ሄደው ጠጋ ብሎ ወደ መቅደስ አስራት ከፍላለሁ፣ ሁለት ጊዜ በሳምንት ጾማለሁ፣ 2 ቀን ይሄን ይሄን አረጋለሁ በድፍረት። ያ ሳምራዊ ግን ደረቱን እየደቃ ከመቅደስ ርቆ ሰማይን እንኳን ለማየት ፈርቶ የትኛው ነው ጸድቆ የተመለሰው አለ ጌታ። የትኛው? ፈሪሳዊና ሳምራዊ መካከል ያለውን ልዩነት ለእናንተ አልነግርም ስለምታውቁት። በአምልኮተ እግዚአብሔር በሉት፣ በኪዳን ጥሪ በሉት፣ እግዚአብሔር ምንም በምንም መስፈርት የሚገናኙ አይደሉም። ነገር ግን እግዚአብሔርን በመፍራት እግዚአብሔር አምላክ፣ oh my God፣ እኔ ይገርመኛል፣ ሰማይን ለማየት እንኳን እስኪፈራ ድረስ፣ come on፣ እግዚአብሔር ፊት የሚከብር የሚቀበለውና የሚያሸተው የሚያየው አምልኮት፣ ወደ እግዚአብሔር ፊት መቅረባችን ምናልባት ታውቃላችሁ፣ እግዚአብሔር እንዲተወን፣ እግዚአብሔር እንዲፈውሰን፣ እግዚአብሔር እንዲምረን፣ እግዚአብሔር ይቅር እንዲለን እርስ በእርስ ልንተያይ፣ እርስ በእርስ ምሕረትን ልናደርግ፣ እርስ በእርስ ይቅርታን ልናደርግ ያስፈልገናል።
አቤቱ ንጉሡ ሆይ፣ አቤቱ ጌታዬ ሆይ፣ አውቃለሁ ብዙ ዕዳ እንዳለብኝ፣ አውቃለሁ ብዙ ዕዳ በፊት እንዳለብኝ፣ ምከፍለው የማልችለው ዕዳ እንዳለብኝ አውቃለሁ። ብዙ እንደሆነ በደል ያውቃለሁ። ብዙ እንደሆነ መተላለፌ አውቃለሁ። አውቃለሁ እግዚአብሔር መንግሥተ ሰማያት ባሪያዎቹን ሊቆጣጠር የወጣ ንጉሥ ትመስላለች። ንጉሥ ይቆጣጠራል ወገኖቼ፣ ያውቃል ምን እንዳለብን። በቀናችን ቁጥጥር ቢኖር፣ በሕይወታችን ቁጥጥር ቢኖር፣ አቤት የኛ በደል እልፍ መክሊት ነው። የንግግራችን ቢቆጠር፣ የሕይወታችን ቢቆጠር፣ ምናየው ቢቆጠር፣ ምንሰማው ቢቆጠር፣ ተኝተን የምናስበው ቢቆጠር፣ ስንሄድ የምናደርገው ቢቆጠር፣ አቤት ትንሿን ዲናር እንተው፣ ብዙውን ይተውልናል። ያለ እርሱ ፍቃድ እየበላ ደስ ብሎትም ደስላን የቀመሰ ማን ነው? ሁሉ ያንተ እንደሆነ አውቃለሁ። ሁሉ በእጅ ነው። ሁሉን ታደርግ ዘንድ ቻይ እንደሆንክ እረዳለሁ። ኤልሻዳይ አምላክ ነህ። ምሕረትህ በዚህ ማህበር ውስጥ ይገለጥ። ለዚች ቤተ ክርስቲያን ምሕረት ይገለጥ። ለሕዝብህ ምሕረት ይገለጥ። ይቅርታ ይገለጥ። ፕራሂ ክሎማታንያስ ቀኛችሁን ከፍ አድርጉ እስቲ። ከገባችሁ ብትጸልዩ ደስ ይለኛል። እግዚአብሔር የረዳው ልብ፣ ይህን እውነት ያስተዋለ ልብ ቢጸልይ ደስ ይለኛል። እግዚአብሔር የስርዓት አምላክ ነው። ሁሉ ነገር መርህ አለው ወገኖቼ። ይቅር እንዳልኩህ አንተም ምሕረት እንዳረኩልህ አንተም ባልንጀራህን ልትምረው አይገባህም ነበር አለው። ሲያገኘን ምሕረት እንዳረኩልህ ምሕረት ልታደርግ ይገባህ ነበር እንዳንባል የምሕረት ልብ እንድትቸረን በጌታ በኢየሱስ አሁን በፊት እንጸልያለን። አንድ ሰው በፊቱ ልመናን ያቅርብ። ራታም ብሮሴክራ ፕሮቬኒያስ ኤነግላሪ ፕሪዣቲያና ማንዶ ኮላስቲ ፕሬቬኒዮስ። የእግዚአብሔር ምሕረት በእያንዳንዳችሁ ላይ እንዲገለጽ ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። የእግዚአብሔር ይቅርታ በእያንዳንዳችሁ ላይ እንዲገለጽ ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ።
የሚተው ልብ ተጎድተን ሊሆን ይችላል። የሚያዝን ልብ፣ የሚራራ ልብ። ያ ከጌታ የተተወለት ሰው ባልንጀራውን ሲያገኝ ዕዳ አለበት፣ ግን የተተወለትን ማየት አቃተው። ዕዳ እኮ እንዳለበት ጌታም ያውቃል፣ ግን እኔ እንደተውኩልህ ምን አለ ብተውለት አለ። እሱም ባይተውለት ወህኒ ነበርና ወህኒ የጣለው ሰው ልክ እንደዛው እሱም ወህኒ ነበር። የት ነበርን እግዚአብሔር ባይራራልን? የት ይሆን መገኛችን? የት ይሆን መድረሻችን? ማን ነበርን እኛ? ከየትን የመጣ ነው?
እግዚአብሔር ግን የሚያስተውል ልቦና ይስጠን። በፍቅር የተሞላ ልብ ይስጠን።
ከዚህ ቃል የተነሳ ድንኳናችን ይፈወስ። ከዚህ ቃል የተነሳ ቤታችን ይፈወስ። ከዚህ ቃል የተነሳ ሕይወታችን ይፈወስ። ከዚህ ቃል የተነሳ በኢየሱስ ስም ይፈወስ። አሁን ትታችኋልና ስለ ባልንጀራችሁ ያለውን፣ ስለ ወንድም ስለ እህታችሁ ያለውን ትታችኋልና በሰማይ ሰማያት በእግዚአብሔር ፊት ያለ በደላችሁ አሁን ይተውላችሁ። እግዚአብሔር እንደ ቃሉ ምሕረቱን ያድርግላችሁ። እግዚአብሔር እንደ ቃሉ ይራራላችሁ። እግዚአብሔር እንደ ቃሉ በኢየሱስ ይቅር ይበላችሁ። ጸለይኩ፣ ይሁንላችሁ በኢየሱስ ስም ይሁን። እግዚአብሔር የዘላለም አምላክ ይራራላችሁ። ጸለይኩኝ፣ ይራራላችሁ። ስጠኝ እስቲ ቀኝ እጅህን። የሰማይ አምላክ እግዚአብሔር ለእያንዳንዳችሁ የክብሩ ሙላት ይግለጥ። ከዚህ ቃል የተነሳ ቤታችሁ፣ ሕይወታችሁ የተፈወሰ ይሆን። እግዚአብሔር በኃይሉ ችሎት እንዲያገኛችሁ ጸልያለሁ። በመታዘዛችሁ የተገባ በረከት ያገኛችሁ። ይቅር በማለታችሁ የእግዚአብሔርን ይቅርታ ተቀበሉ። ምሕረት በማሳየታችሁ ከእግዚአብሔር ዓለም የሆነው ምሕረት አሁን ተቀበሉ። ፊቱ በኢየሱስ አሁን ይብራላችሁ። የሰማይ ፍቃዱ በእናንተ ዘመን ላይ ትፈጸም። በሰማያት የሆነ ፍቃዱ በእንዲሁ በሕይወታችሁ ላይ ይሁን፣ በድንኳናችሁ ላይ ይሁን፣ በሕይወታችሁ ላይ ይሁን። ቤታችሁ አሁን የተፈወሰ ይሁን። ብርሃን በሕይወታችሁ ላይ እንዲበራ ጸልያለሁ። በኢየሱስ ስም ጸልያለሁ። አንዳች የተያዘ ነገር እንዳይኖራችሁ ጸልያለሁ። የእናንተ ነገር የተፈታ እንዲሆን ጸልያለሁ። በልባችሁ ያለው ፈታችኋልና ነገራችሁ ይፈታ። የበደላችሁን ይቅር ብላችኋልና ከሰማያት ይቅር እንድትባሉ ጸልያለሁ። በኢየሱስ ስም ጸልያለሁ። እንደተዋችሁ በኢየሱስ ይተውላችሁ። እንደራራችሁ ሰማይ ይራራላችሁ። በኢየሱስ ስም ይራራላችሁ። በኢየሱስ ስም ይራራላችሁ። እግዚአብሔር ፊቱን ያብራላችሁ።